ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 8። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمتقين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ትናንት አንድ ትልቅ የነቢዩን ዓለይሂ ሰላቱ ወሰላም ሐቅ እየተማማርን እንገኛለን። ይህ ሐቅ እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ይሰኛል። ይሄ ትልቅ ሐቃቸው ነው፣ ከጧዓቸው ከኢትባዓቸው በመቀጠል ማለት ነው። በነገራችን ላይ ሁሉም የነቢዩ ዓለይሂ ሰላቱ ወሰላም ሐቆች አንዱ ከአንዱ ጋር የተያያዘ ነው። አንዱ ሲገኝ አንዱ ይሟላል ማለት ነው። አንዱ ሲጎድል ደግሞ ሌላውም አብሮ የሚጠፋበት ሂደት ነው ያለው። እስኪ በምሳሌ እናየው። ሰውየው ነቢዩን ዓለይሂ ሰላቱ ወሰላም እንደሚወዳቸው እርግጠኛ ከሆነ፣ ነቢዩን ዓለይሂ ሰላቱ ወሰላምን ከህይወቱ በላይ እርግጠኛ ሆኖ እወዳቸዋለሁ የሚል ከሆነ ሁለት ነገሮች ይጠበቁበታል። ሁለቱ ሐቆች። የመጀመሪያው በእሳቸው ነብይነት ማመን አለበት። መልእክተኝነታቸውን ማጽደቅ አለበት። አሁንም እሳቸውን እወዳለሁ የሚል ከሆነ ትዕዛዛቸውን ማክበር አለበት። መንገዳቸውን ቀጥ ብሎ መከተል አለበት። ይሄ ራሱ ትልቁ የውዴታ መገለጫ ነውና ማለት ነው። ስለዚህ በጣም ብዙዎች እየተታለሉበት ያለው ነገር ምንድነው? በምላስ ብቻ ነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ማለት በቂ እንደሆነ የሚያስቡ ሰዎች አሉ። ይህ ስህተት ነው። እንኳን የነቢዩን ዓለይሂ ሰላቱ ወሰላምን ሐቅ አይደለም ሐታ ሸሃዳ ሰውየው በምላሱ ብቻ ሸሃዳ የሚመሰክር ከሆነና ልቡ ላይ ያልተቋጠረ በተግባር ያልተገለጸ ከሆነ ሸሃዳው አይጠቅመውም ለሱ ማለት ነው። በመሆኑም ሁላችንም ይሄንን ሐቅ በሚገባ መረዳት ያስፈልጋል ማለት ነው። ዛሬ ኢንሻአላህ እንግዲህ በተደጋጋሚ ጊዜ ባለፉት ፕሮግራሞቻችን የነቢዩን ዓለይሂ ሰላቱ ወሰላምን ጣዓ ማክበር፣ እሳቸውን መታዘዝ፣ እሳቸውን መውደድ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩሙላህ ብለዋል። እንግዲህ ይሄ ቁርአን አያ እሳቸውን መከተል ግድ እንደሆነ፣ እሳቸውን መውደድ ዋጅብ እንደሆነ ያሳያል። ይሄ ቁርአን አያ አላህን የምትወዱ ከሆነ እኔን ተከተሉኝ ይላሉ። እስኪ የተወሰኑ ሐዲሶችን ደግሞ እኒ ራሳቸው የተናገሯቸው ሐዲሶች አሉ። እሳቸውን ከምንም ነገር በላይ አብልጠን እንድንወድ፣ ያንን ካላደረግን ኢማናችን አደጋ ላይ እንደሆነ የገለጹባቸውን ሐዲሶች ነው ዛሬ ኢንሻአላህ የምናየው። አልአዲለቱ ሚነ ሱነቲ ዐላ ውጁቢ መሐበቲሂ ሰለላሁ ዐለይሂ ወሰለም። ነቢዩን ዐለይሂ ሰላቱ ወሰላምን መውደድ ግዴታ ለመሆኑ እንግዲህ የሐዲስ ማስረጃዎች አሉ። ተዳፈረት አልአዲለቱ ሚነ ሱነቲ ሙአኪደተን ዐላ ውጁቢ መሐበቲሂ ሰለላሁ ዐለይሂ ወሰለም ወአነ ዛሊከ ሚን ሰሚም ዲን። የነቢዩ ዐለይሂ ሰላቱ ወሰላም ውዴታ የዲን መሰረት ስለሆነ ማለት ነው። ፈላ የቲሙ ኢማኑ ልመርኢ ኢላ ቢተሕቂቂህ። የእያንዳንዱ ሰው ኢማን ሊሟላ የሚችለው እንግዲህ የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ ማረጋገጥ ሲችል ነው ማለት ነው። በል ወዩቀድሙሁ ዐለ ነፍስ ወልዋሊዲ ወልወለዲ ወናሲ አጅመዒን። ይህን እንግዲህ ያው ትናንት አይተነዋል። እሱም እንግዲህ ምንድን ነው? እያንዳንዱ ሰው ውዴታውን ከልጆቹ፣ ከራሱ፣ ከወላጆቹ እንደዚሁም ደግሞ ከመላው ፍጥረታት በሙሉ የነቢዩን ውዴታ ዓለይሂ ሰላቱ ወሰላም ማስቀደም ሲችል ነው ማለት ነው ኢንሻአላህ ኢማኑ ሊረጋገጥ የሚችለው ማለት ነው። ይሄንን ውዴታ እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን ውዴታ ማለት ነው ከሁሉም ነገር በፊት ማስቀደም ግዴታ ለመሆኑ እንግዲህ የተወሰኑ ሐዲሶችን እናያለን በዛሬው ፕሮግራማችን ማለት ነው። እንዲሁ ተረት ተረት አይደለም። ነቢዩን መውደድ አለብን ግዴታችን ነው ሲባል ሸሪዓዊ ድጋፍ፣ ሸሪዓዊ ማስረጃ አለው። ከራሳችን ህይወት አስቡ እስኪ፣ ከራሳችን ህይወት በላይ አስበልጠን መውደድ አለብን። ይሄ ደግሞ የራሱ የሆነ መገለጫ ስላለው ማለት ነው። አንድ ሰው ነቢዩን ዓለይሂ ሰላቱ ወሰላምን ከራሱ በላይ መውደዱን የምናውቅባቸው አያሌ መገለጫዎች አሉ። ኢንሻአላህ ነገ እናቀርባቸዋለን ማለት ነው። ፈሚን ዛሊከ ከነዛ ሐዲሶች መካከል እንግዲህ ማ ኸረጀ አልቡኻሪ ፊ ሰሒሕ አነ ዑመረ ረዲየላሁ ተዓላ ዐንሁ ቃለ ሊነቢይ ዓለይሂ ሰላቱ ወሰላም፣ ቡኻሪ ባስተላለፉት ሐዲስ መሰረት ማለት ነው። أن عمر رضي الله تعالى عنه قال للنبي صلى الله عليه وسلم፣ ታላቁ ከሊፋ ዑመር ረዲየላሁ ዐንሁ አላህ ይውደድላቸውና ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋሉ። ይህ የታላቁ ኸሊፋ የዑመር ሐዲስ ትልቅ መልእክት አለው። ሁላችንም በደንብ እንከታተለው። ያ ረሱለላህ አሉ ዑመር፣ አንተ የአላህ መልእክተኛ ሆይ አሉ፣ ለአንተ አሐቡ ኢለየ ሚን ኩሊ ሸይኢን ኢላ ሚን ነፍሲ አሉ ዑመር። አንተ የአላህ መልእክተኛ ሆይ አንተ ከሁሉም ነገር በላይ እኔ ዘንድ ተወዳጅ ነህ ከነፍሴ ሲቀር አሉ ዑመር። አላሁ አክበር። ይሄ ብዙዎቻችን አስተሳሰብ ነው ሐቂቃ። ከነፍሴ ሲቀር በሁሉም ነገር በሌላው አንተን አስበልጬ እወዳለሁ አሉ ዑመር። የነቢዩን ዓለይሂ ሰላቱ ወሰላምን መልስና ድምጥ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ አሉ፣ ይሄ ትክክል አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነው ጌታ በአላህ ስብሓነሁ ወተዓላ እምላለሁ፣ ሐታ አኩነ አሐበ ኢለይከ ሚን ነፍሲክ፣ ከነፍስክም በላይ እኔ አንተ ዘንድ ተወዳጅ እስከምሆን ድረስ አንተ ትክክል አይደለህም አሏቸው። ፈቃለ ለሁ ዑመሩ፣ ከዚያ ዑመር ምን አሉ? ፈኢነሁ ልአን ወላሂ ለአንተ አሐቡ ኢለየ ሚን ነፍሲ። ከዚያ ዑመር ፈጥነው አስተካከሉ። አንተ አላህ መልእክተኛ ሆይ አሁን በቃ ወዲያው በቅጽበት ማለት ነው፣ ደራ ውስጥ መግባት የለ፣ ጭፍን ተከታይ ውስጥ እልክ አያስፈልግም። ይህ እኮ ህይወት ነው። አሁን አንተ እኔ ዘንድ ከነፍሴም በላይ ተወዳጅ ነህ አንተ አላህ መልእክተኛ ብለው ዑመር መለሱ ማለት ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፊዳሁ አቢ ወኡሚ፣ እናት አባቶቻችን ፊዳ ይሁንላቸውና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት ለዑመር? አልአነ ያ ዑመሩ፣ አሁን ትክክል ነህ፣ አሁን ትክክለኛው ኢማን ላይ ነህ ብለው ነቢዩ ዓለይሂ ሰላቱ ወሰላም አረጋገጡላቸው ማለት ነው። ፈሃዛ ነሱን ዋዲሁን ወቡርሃኑን ቃጢዑን على وجوب تقديم محبة الرسول عليه الصلاة والسلام على النفس። ይህ ሐዲስ እንግዲህ ግልጽ የሆነ ማስረጃ ነው። ትልቅ ቆራጭ፣ ግልጽ ቁርጥ ያለ ብርሃናማ የሆነ መልእክት ነው። ሊመን ለሁ ቀልቡን ሰሊም፣ ጤናማ ለቁርአን ለሐዲስ እጅ ለምትሰጥ ልብ ትክክለኛ የሆነ በቂ መረጃ ነው። ሌላ ምንም መረጃ አያስፈልግም። የነቢዩን ዓለይሂ ሰላቱ ወሰላምን መሐባ ከራሳችንም ነፍስ በላይ መውደድ እንዳለብን ይሄ የዑመር ሐዲስ ያሳየናል ማለት ነው። ሰሒሕ የሆነ ሐዲስ ነው። ከዚህ ሐዲስ ወላሂ ብዙ ቁም ነገሮችን እንማራለን። ብዙ ቁም ነገሮችን፣ ምን ያክል ሰሓቦች ፈጥነው ራሳቸውን ለማስተካከል የነበራቸውን ጥረት እልክ አይዛቸው፣ ሌላ ውስጣዊ ስሜት ወይ ይሄ የበታችነት ስሜት እንኳን አይሰማቸውም። ሐቂቃ ይሄ እንደዚህ አይነት ለሐቅ እጅ መስጠት ነው አሁን ዛሬ ላይ የሚያስፈልገን እያንዳንዳችን። ኢተቂላህ፣ ኧረ አላህን ፍሪ፣ ኧረ ይሄ ነገር ሐራም ነው ተይ ስንባል በቃ እኔ እንጃ ብዙዎቻችን እንዲያውም እዛ ወንጀል ላይ እጥፍ ድርብ መዳፈር ነው የምንጨምረው። ይህን ከየት አመጣ ነው? ከሰለፎቻችን የዚህ አይነት አካሄድ ፈጽሞ አልተያዘም። ይሄ ቢድዓ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም ከተባልን አለቀ። ወላሂ ስንዝር መራመድ የለብንም። ስንዝር። ይሄ ትልቅ ትልቅ መረጃ ነው። ሌላው ኢንሻአላህ ሁለተኛው መረጃችን ወሚን ዛሊከ አሁንም ከሌሎች ሐዲሶች ማለት ነው። የመጀመሪያው ሐዲስ ቡኻሪ ላይ የተጠቀሰ ሐዲስ ነው። 6632ኛ ሐዲስ ላይ መመልከት ይቻላል። ወሚን ዛሊከ ማ ጃአ عن أنس رضي الله عنه في الحديث المتفق عليه ቡኻሪና ሙስሊም በዘገቡት ሌላ ሐዲስ واللفظ للبخاري ይሄ ማቀርብላችሁ ሐዲስ ግን ያው የቡኻሪ ንግግር ነው። ቡኻሪ እንግዲህ ጠቅሰውታል። አንደኛው ሙጀለድ ላይ ማለት ነው ረቅም 15 ላይ እንደዚሁም ፈትሑል ባሪ ገጽ 58 ላይ ተጠቅሷል። ሙስሊም እንደዚሁ ተለያዩ ረቅሞች ላይ 69፣ 44፣ 67ኛ ገጽ ላይ ገልጸውታል ማለት ነው። ይህ ሐዲሱ እንግዲህ ምንድነው የሚለው? አነሁ ቃለ ዐለይሂ ሰላቱ ወሰላም ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? ላ ዩእሚኑ አሐዱኩም አሉ። ኢማኑ የተሟላ አይሆንም አሉ ነቢዩ ዐለይሂ ሰላቱ ወሰላም። ኢማነን ካሚላ ትክክለኛ የሆነ ኢማን ሰውየው አይኖረውም አሉ። ሐታ አኩነ አሐበ ኢለይህ እሱ ዘንድ ተወዳጅ እስከመሆን ድረስ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን ከልጆቹም ከወላጆቹም ከአጠቃላይ ከፍጥረታት በሙሉ በላይ እኔ እርሱ ዘንድ ተወዳጅ ካልሆንኩኝ፣ እኔን ከሁሉም ነገር አብልጦ ካልወደደኝ ኢማኑ እየተሟላ አይሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ እንዴት ነን እኛ? ከዚህ ሐዲስስ አንጻር እኛ ውስጥ ያለ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ምን ይመስላል? ይሄ እኮ ትልቅ ሐቃቸው ነው። በቃ ግዴታችን ነው እኮ። ሐቅ ማለት ልንከፍለው ልንፈጽመው የሚገባ ግዴታ የሆነ ነገር ማለት ነው። ውስጣችን ምን ያክል የእሳቸው ውዴታ አለብን? እሳቸውን ከመከላከል፣ ክብራቸውን ከመጠበቅ፣ ሐዲሳቸውን ከማስተማር እንደው ይሄ ሁሉ ምናልባት የተለያየ ሪያ ሊገባበት ይችላል። ውዴታው ግን የግድ ውስጥ የሚበቅል ጉዳይ ነው። ምንም ለሰው ብለንም አንሰራውም ሐቂቃ። ምክንያቱም እዚህ ፊታችን እያየን ያለነውን ሰው ለማስመሰል እወድሃለሁ እንዲህ እላለሁ ልንል እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በሕይወት የሉም። ነገር ግን ብርሃን ናቸው። ለእኛ ትልቅ መስዋዕትነት ከጨለማ ወደ ብርሃን ያመጡን ታላቅ ነቢይ ናቸውና ያንን አስተንትኖ ውስጣችን ትልቅ ቦታ እንዲኖራቸው ማድረግ ላይ እንዴት ነን? ይህንን ሁላችንም እንፈትሽ። ሐቂቃ ኢብኑ ረጀብ ምን ይላሉ? ቃለ ልኢማሙ ኢብኑ ረጀብን ሙዓሊቀን ዐላ ሀዘ ልሐዲት ፈላ የኩኑ ልሙእሚኑ ሙእሚነን አሉ። ሙእሚን አንድ ሙእሚን ሙእሚን አይሆንም ሐታ ዩቀድመ መሐበተ ረሱል ዐላ መሐበቲ ጀሚዕ ልኸልቂ። አላሁ አክበር። አንድ ሙእሚን ሙእሚን አይሆንም የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ ከሁሉም ፍጥረታቶች በላይ ማስቀደም ሲችል ማለት ነው። ፍቅራቸውን ከሁሉም ፍጥረታት በሙሉ ቅድም ዘርዝረነዋል። ከራሳችን፣ ከወላጆቻችን፣ ከልጆቻችን፣ ከአጠቃላይ ከማህበረሰቡ በላይ እስካልወደድን ድረስ የተሟላ ኢማን አይኖረንም ይላሉ።
ጃሚዑል ዑሉሚ ወልሒከም በተባለ ኪታብ ቅጽ 2 ገጽ 396 ላይ። እነዚህን ሐዲሶች በተመለከተ እንግዲህ የተለያዩ ዑለሞች የተለያዩ ትንታኔዎችን አስቀምጠዋል። ኢብኑ ሐጀር ምን ይላሉ? فإذا تأمل النفع الحاصل له من جهة الرسول صلى الله عليه وسلم الذي أخرجه من ظلمات الكفر إلى نور الإيمان ይላሉ። እንግዲህ አንድ ሰው ተአሙል ካደረገ፣ እንደው ከተመራመረና ካስተነተነ፣ ከነቢዩ ዓለይሂ ሰላቱ ወሰላም ስር አንድ ትልቅ ነፍዕ አግኝቷል፣ ትልቅ ጥቅም። እንደው እስኪ እናስተንትን ወላሂ፣ እንደው ሌላውን ነገር እንትወውና ከነቢዩ ዓለይሂ ሰላቱ ወሰላም ያገኘነው ትልቁ ትልቁ ውለታ ከኩፍር ጨለማ ወደ ኑረል ኢማን፣ ወደ ተውሂድ ያቀኑን ናቸው። ይህንን ዛሬ እኔና እናንተ የምንግባባበትን መድረክ የፈጠሩልን እሳቸው ናቸው። የምንግባባበትን ቋንቋ። አላሁ አክበር። ከዚህ በላይ ምን ውለታ አለ? ምን ጥቅም አለ? ወላሂ የገዘፈ ጥቅም። إما بالمباشرة وإما بالسبب. علم أنه سبب بقاء نفسه البقاء الأبدي في النعيم السرمدي። ይሄ ብቻ አይደለም እኮ፣ እዚህ ዱንያ ላይ ዘላለማዊ የሆነንም ህይወት እንድንጎናጸፍ ነገ በአኼራ፣ ዛሬ ዱንያ ላይ በምንሰራው መልካም ስራ የተነሳ ነገ ትልቅ ፍሬን እንድናጭድ፣ ነገ ትልቅ ጸጋን እንድናጣጥም ዛሬ ላይ ሰበብ ሆነውናል ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይወፍቀን ጀነትን። እና ታዲያ ፍቅር ውዴታ ሳንሳቸው ነው ለሳቸው? ወላሂ በጣም የሚገርም ነው ሐቂቃ። ብዙዎቻችን ግን ወላሂ የለንበትም። አላህ ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላምን መሐባ አላህ ይወፍቀን። ሌላው ኢንሻአላህ ሶስተኛው የሐዲስ ማስረጃ ነቢዩን ዓለይሂ ሰላቱ ወሰላምን አብልጦ መውደድን በተመለከተ ከሚጠቁሙን ሐዲሶች وأخرج مسلم في الصحيح من حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من أشد أمتي لي حبا አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለእኔ ከፍተኛ ፍቅር ያላቸው ህዝቦች ያሉ፣ ሚን አሸድ ኡመቲ፣ ከፍተኛ ፍቅር ካላቸው የኔ ህዝቦች መካከል አሉ፣ ናሱን የኩኑነ ባዕዲ፣ ከእኔ በኋላ የሚመጡት ናቸው አሉ። አላሁ አክበር። ይሄ ትልቅ ምስክርነት ነው ወላሂ። ከእኔ በኋላ እኔን ሳያዩኝ ማለታቸው ነው። ከእኔ በኋላ የሚመጡት ህዝቦቼ ለእኔ በጣም ከፍተኛ ፍቅር ያላቸው ናቸው አሉ። የወዱ አሐዱሁም አሉ፣ ከነዚያ ከህዝቦቼ ይወዳል አንደኛው አሉ፣ ለው ረአኒ ቢአህሊሂ ወማሊሂ፣ ቤተሰቡን ገንዘቡን ፊዳ ከፍሎ እኔን ማየትን አስበልጦ ይወዳል አሉ። እንደው ማየቱን እንኳ ማለት ነው። ይሄንን ምስክርነት ሰጥተዋል ነቢዩ ዓለይሂ ሰላቱ ወሰላም። እኔን ለማየት ቤተሰቡን ቢያወጣ ቢከፍል ፊዳ ቢያረግ ገንዘቡን ፊዳ ቢያረግ ምንም አይመስለውም አሉ። ይሄን ያክል እኔን የሚወዱኝ ሰዎች አሉ አሉ። ይሄ እንግዲህ ምን ያክል እሳቸውን መውደድ ትልቅ ዋጋ እንዳለው የሚጠቁም ነው ማለት ነው። ቢመዕና የፍዲህ ዓለይሂ ሰላቱ ወሰላሙ ቢአህሊሂ ወማሊሂ። فهذه الدلائل الظاهرة فهذه الدلائل الظاهرة والأدلة البينة كلها تفيد وجوب تقديم محبة النبي عليه الصلاة والسلام ووجوب إنفاذها على النفس والوالد والولد والناس أجمعين، وأن ذلك من أعظم مظاهر محبته وأدل علاماته ይላሉ ዑለሞቻችን። እነዚህ ሐዲሶች እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን ከነፍሳችንም ከወላጆቻችንም ከቤተሰቦቻችንም ከልጆቻችንም በአጠቃላይ ከሰው ልጆች በሙሉ አስቀድመን ልንወዳቸው እንደሚገባ የሚጠቁሙ ሐዲሶች ናቸው። ወአነ ዛሊከ ሚን አዕዘሚ መዛሂር መሐበቲሂ ወአደሊ ዓላማቲሂ።
እነዚህ ደግሞ ነቢዩን ዓለይሂ ሰላቱ ወሰላምን የመውደድ ግዙፍ መገለጫዎች ናቸው። እንዲሁ ዝም ብሎ በሐራም አይደለም ነቢዩን ዓለይሂ ሰላቱ ወሰላም እንደምንወድ የምንገልጸው፣ በቢድዓ አይደለም፣ በኢኽቲላጥ አይደለም። ነቢዩን ዓለይሂ ሰላቱ ወሰላምን የምንወድባቸው ብዙ መገለጫዎች አሉ፣ ብዙ ምልክቶች አሉ። እሳቸውን ትክክለኛ ወዳጆች፣ ትክክለኛ የእሳቸው አፍቃሪዎች ከሆንን በእኛ ላይ ሊንጸባረቁ የሚገባቸው ዓላማዎች አሉ፣ ምልክቶች። ኢንሻአላህ እሱን ደግሞ በነገው ፕሮግራማችን እመጣበታለሁ። የዛሬው ትምህርታችን እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ግዴታ ለመሆኑ የሐዲስ ማስረጃዎች አስቀምጠናል ማለት ነው። አላህ ስብሓንሁ ወተዓላ ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።